የስልጤ ልማት ማህበር ባለፉት ዓመታት ያከናወናቸው በርካታ ስራዎች አሉ። የስልጤ ህዝብ በጣም የተከበረ ህዝብ ነው። ከሌሎች ብሔር ብሔረሰቦች ጋር በአብሮነት፣ በመተሳሰብ፣ በፍቅር የሚኖር ህዝብ ነው። የሄደበትን ቦታ በሙሉ ሀገሩ የራሱ አድርጎ የሚያለማ ህዝብ ነው። ይሄን ማንነቱን፣ ይሄን ባህሉን በአካባቢው ላይም ተግባራዊ ማድረግ ላይ ያለበትንም እያለማ እንደተባለው ነው። የሌላውን ትቶ እዚህ ይምጣ አይደለም የማህበረሰቡ አስተሳሰብ። ያለበትንም ቦታ የራሱ አድርጎ እያለማ አካባቢውን ግን መርሳት አይኖርበትም የሚል ነው። አካባቢውን ማልማት አጠናክሮ መቀጠል አለበት። ስልጤ የሚገባው ይሄ ብቻ አይደለም። ባለፉት ዓመታት እየተሰሩ ያሉ ስራዎች አሉ፣ በመንግስትም በህዝብም በልማት ማህበሩ ትብብርም። እነዚህ ስራዎች የስልጤ ማህበረሰብ ካለው ፍላጎት አንጻር በቂ ናቸው ማለት አይደለም። እርካታ የሚፈጥሩ መሆን የለባቸውም። እስካሁን የደረስንበት ደረጃ ከተባበርን፣ ከተደማመጥን፣ በጋራ ከቆምን ብዙ ማድረግ እንደምንችል ማሳያዎች ናቸው። ነገር ግን ካሉን ፍላጎቶች አኳያ ደግሞ ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ መተባበር፣ ከዚህ በላይ መደማመጥ ይጠበቅብናል። በዛሬው ዕለት የምናካሄደው የአረንጓዴ አሻራ እንደ ሀገር የያዝነውን የአረንጓዴ ኢኮኖሚ ግንባታ ስራ የሚያጠናክር ሲሆን አካባቢያችን ደግሞ ለልማት ለኑሮ የበለጠ የተመቸ እንዲሆን በማድረግ ረገድ የራሱ የማይተካ ሚና አለው። የቆምንበት ምድር የብዙ ባለታሪኮች፣ የብዙ ጀግኖች፣ የብዙ ሁል ጊዜም መሰረት ትተው ያለፉ እንስቶች የጊስትቻይ መሬት ነውና ያለንበት። ይሄንን ታሪካዊ ቦታ ማልማት፣ ለጎብኚዎች ምቹ እንዲሆን ማድረግ፣ ሌላው የኢትዮጵያ ክፍል ከሚያውቃቸው አካባቢዎች አድርጎ ማሳየት ያስፈልጋል። በአጠቃላይ የስልጤ ዞን እንደ ዞን ብዙ መዳረሻ ሊሆኑ የሚችሉ ተፈጥሯዊ ሀብቶች አሉት፣ ታሪካዊ ቅርሶች አሉት። እያንዳንዱ አካባቢ የየራሱ ታሪክ አለውና ይህንን ታሪክ በጋራ አልምቶ ኢኮኖሚያዊ ጥቅም እንዲሰጥ ማድረግ፣ ለዜጎቻችን የስራ እድል እንዲፈጥር ማድረግ ከሁላችንም ይጠበቃልና ጉዞ ስልማን በአረንጓዴ አሻራ ጀምረናል። አረንጓዴ አሻራ ብቻ ሳይሆን ጠንካራ ማህበረሰብ የመገንባት ትልማችንን የምናሳካበት አንድ መንገድ እንዲሆን አድርጎ መገንባት ያስፈልጋል። የስልጤን ጥንካሬ የምንፈልገው ኢትዮጵያን ለማልማት ነው። ሌላ ሚስጥር የለውም። እንደ ሌሎች ኢትዮጵያውያን ሁሉ ጠንካራ ማህበረሰብ ከሆነ ጠንካራ ኢትዮጵያን በመገንባት ሂደት የራሱን አሻራ ማሳረፍ የሚችል ማህበረሰብ እንዲሆን ነውና ይህንን ለመወጣት የስልማ አመራሮች ከህዝቡ ጋር ከአመራሩ ጋር ሆናችሁ ከዳር እንድታደርሱ አደራ ማለት የምፈልገው። ከባህር ማዶ ያለ ስልጤ ያለ፣ በየአካባቢው በኢትዮጵያ የሁሉም ማዕዘናት ላይ ያለ ስልጤ ያለ በአመት በእንደዚህ አይነቱ ፕሮግራም ተገናኝቶ ባህሉን፣ ወጉን፣ እሴቱን የሚጋራበት፣ ልማቱን የሚያጠናክርበት ትልቅ ፌስቲቫል አድርጎ ይሄንን ፕሮግራም መቅረጽ ይቻላል ብዬ ነው ማምነው። አንድ ቀን መተን ገባ ወጣ የምንልበት ሳይሆን የስልጤ እናት ጓዳ ምን እንደሚመስል ጠጋ ብለን የምናይበት ፕሮግራም ሆኖ የሚያድግ ይሆናል የሚል ተስፋ አለኝ። እስካሁን ስታደርጉ እንደቆያችሁት ሁሉ ይሄንን እንደምታሳኩ ደግሞ ሙሉ እምነት አለኝ። በመጨረሻም ልማት ማህበራችንን የዞን አስተዳደር እንደዚሁም የወረዳ አስተዳደር፣ እንግዲህ በጊስትቻይ ደቺ እንዳያችሁት እንስት ነች የወረዳ አስተዳዳሪ ሆና እየመራች ያለችው። ለራስ የማድላት አይደለም። I think ስልጤ ዞን ብዙ እንስቶች ባልነበሩበት ሁኔታ እንስቶች የወረዳ አመራሮች መሆን እንደሚችሉ ጀምሮ ያሳየ አካባቢ ነው። ወረዳ ላይ መቆም የለበትም። የበለጠ ደግሞ እያጠናከረ መሄድ ይገባዋል ብዬ አስባለሁ። ከጎናችሁ ነን። የቻልነውን ሁሉ እንደምናደርግ በዚህ አጋጣሚ የበኩላችንን ሀሳብ አስተያየት መስጠት እፈልጋለሁ። እጅግ አድርጌ አመሰግናለሁ።